أوضحت المديرية العامة للجوازات الإجراءات التي يتخذها المواطن حال هروب العمالة المنزلية دون رجعة. وأكدت الجوازات عبر تويتر أن
في 16 فبراير بعد يومين اللي هي مهلة تسوية أوضاع الأعمال التجارية اللي فيها حالات من التستر، ولكن مجلس الوزراء أعتقد في الجلسة الأخيرة مدد المهلة لمدة 6 شهور أخرى لإعطاء فرصة لتصحيح أوضاع كل من لديه عمالة مخالفة أو مؤسسات تجارية فيها تستر تجاري. التستر التجاري، نعم.
لم يقل بقي 3 أيام أو كذا.
هو كان يفترض أنه ينتهي ب 16 فبراير بعد يومين. أو 3، مددوه 6 أشهر.
جيد.
وهذا يعني يعطي فرصة للمخالفين لتصحيح الأوضاع.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። ሀገራችን ኢትዮጵያን አላህ ሰላሟን ይመልስልን። ሳውዲ በእስር ቤት የሚሰቃዩት ወገኖቻችንንም አላህ ፈረጃውን ያቅርብላቸው። يا رب ቶሎ ወደ ሀገራቸው ያስገባቸው يا الله። እና ውድ ቤተሰቦቼ እንግዲህ ዛሬ የመጣሁት ያው መረጃው ደርሷቸዋል ብዬ አስባለሁኝ። ምክንያቱም በተለያዩ በቲክቶክም በምንም ተለቋል። ግን ያው እንዳትዘናጉ ለማለት ያህል ነው የመጣሁት። ሰሞኑን ያው እንትን February 16 ኃይለኛ የሆነ تفتيش ይጀመራል። ከአሁኑ የተለየ ማለት እስከ ዛሬ ከነበረው በጣም ለየት ያለ፣ ብዙ አሁን ኢቃማ ያላቸው ራሱ ከፊሎቻቸው ስር ካልሆኑ፣ እንዲሁም ደግሞ ሱቅ ምናምን ብጋላ ያላቸው እነሱ ራሱ ለራሳቸው ማለት ራሳቸው እንደ ባለቤት ሆነው ከሆነ የሚሰሩት እነሱ ላይ ራሱ ብዙ ችግር ይደርሳል ምናምን ሲባል ያው ብዙ ወሬ ሰምታችሁ ነበር እርግጠኛ ነኝ። እና አሁን ደግሞ ምንድነው ትናንት MBC One ላይ እንደ ያው ዜና ላይ እንደተናገሩት ከሆነ በዛው በአረብኛ مباشر ላይ እና ለ6 ወር ያህል ተራዝሟል ተፍትሹ እያሉ ነው። እንግዲህ አላህ የምር ያድርገው። እኛም ኢንሻአላህ እስከዛው ድረስ ያው ሀገራችን ኢንሻአላህ እንገባ ይሆናል። ወገኖቻችንም እስር ቤት ያሉትንም አላህ ቶሎ መላውን ያምጣላቸው። እና ውዶቼ ግን ማለት የምፈልገው እንዳትዘናጉ ለማለት ያህል ነው። እንዳትዘናጉ እንደዛ ነው ብለን መዘናጋት የለብንም። ወጣ ወጣ ማለት የለብንም። ሱቅ ምን ብዙ ጊዜ ሱቅ ምንሄድ የተለያዩ ቦታዎች ውጪ ላይ እንደዚህ ማዘውተር የለብንም። መጠንቀቅ መቻል አለብን። እንደዚህ ነው ብለን ራሳችንን እንትን ማለት የለብንም ማለት ነው። እንደዚህ تفتيش የሚኖርበት ቦታ ላይ መሄድ የለብንም። ምክንያቱም ሊያዘናጉን ቢሆንስ ምን አሳወቀን? ታስታውሱ ከሆነ የሆነ ጊዜ በቃ تفتيش ቆሟል፣ ቤት ሰበራ ምናምን ቆሟል ተብሎ ከዛን ሁሉም ከተደበቁበት ምናምን ወጥተው ወገኖቻችን በጣም በኃይለኛው ነው የተያዙት እና ምንም አያስተማምንም። ስለዚህ ራሳችሁን ጠብቁ። ምንም የተለየ ነገር ላይኖር ይችላል። እንደውም አውቀው አዘናግተው ሰው በቃ የለም ብሎ ምናምን ነገር ውጭ ውጭውን ሲል ለእነሱ ስራቸውን እንዲያቀሉ ቢሆንስ ምን አሳወቀን? በዛ መሀል ብዙ ሰው ምንም ሳይቸገሩ መያዝ ይችላሉ። ብዙ እንደዚህ ተዘናግተን ከሆነ ወጣ ወጣ ካልን ማለት ነው። እና ቤት ሰበራውም ቢሆን ምንም ልዩነት የለም፣ እየሰበሩ ነው፣ ምንም ለውጥ የለም።
أوضحت المديرية العامة للجوازات الإجراءات التي يتخذها المواطن حال هروب العمالة المنزلية دون رجعة. وأكدت الجوازات عبر تويتر أن إسقاط العمالة المنزلية يتم آليا بخرج ولم يعد بعد مرور 6 أشهر من انتهاء صلاحية سريان التأشيرة، أو بالتواصل من خلال خدمة تواصل عبر منصة أبشر للخدمات الإلكترونية بعد 30 يوما من انتهاء صلاحية سريان التأشيرة.